ሰላም ሰላም ክቡራትና ክቡራን ተመልካቾቼ፣ ዛሬ ይዤላችሁ የመጣሁት ሀሳብ ምንድን ነው? አንድ እንቁላል ምን ያክል ፍጆታ አለባት? ሁላችሁም በተለያየ አይነት ዋጋ እንቁላል ትሸጣላችሁ ይታወቃል። ነገር ግን ደግሞ የአንድ ቋሚ የሆነ ወጪ ሁላችሁም ጋር ተመሳሳይ የሚባል ወጪ አለ። አንድ እንቁላል ስትመረት ምን ያክል ወጪ አለባት? ይህንን ሙሉ መረጃ ወደ እናንተ ይዤላችሁ መጥቻለሁ። የዛሬው መረጃ ግን ከማስታወሻ ጋር ብቻ የምንሰማው ወይም ደግሞ ማስታወሻ እየያዝን የምንቀጥል ነው የሚሆነው። ሁላችሁም ማስታወሻችሁን ብትይዙ በኋላ ላይ የራሳችሁን ሂሳብ መልሳችሁ ለመስራት፣ ለሰዎችም ለማስረዳት እንዲሁም ደግሞ ለአጠቃላዩ information መረጃ ብትይዙ እጅግ በጣም ጠቃሚ ነው ብዬ አስባለሁ። ቁጥር ነክ ነገሮች ይበዙታል። ስለዚህ ማስታወሻችሁን ብትይዙ ብዬ እመክራለሁ። ሰሞኑን ጠፋ ብያለሁኝ። በተለይ በተደጋጋሚ መረጃ እየለቀኩላችሁ አይደለም። ምናልባት ሁለተኛው ቻናል ላይ አይታችሁ ሊሆን ይችላል። እዛ ላይ ሰፋፊ የሚባሉ መረጃዎችን እየለቀኩ ነው። በተለይ እዚህ ላይ ያላገኛችኋቸው መረጃዎች እዛ የሁለተኛው ቻናላችን ላይ እሱን ለማሳደግ እየሰራን ነው። በዚሁ አጋጣሚ join ያላረጋችሁና subscribe ያላረጋችሁ እዛ ላይ ገብታችሁ አይንሸት ፋርምስ ወይም ደግሞ ዶሮ እርባታ ለጀማሪዎች ይሰኛል። እዛ ላይ ገብታችሁ join ብታረጉና subscribe አድርጋችሁ እዛም ላይ ያሉ መረጃዎችን ብትኮመኩሙ በጣም ጥሩ ነው። በተለይ ለጀማሪዎች እጅግ አስፈላጊ ነው። ዛሬ የተለያዩ expense ኦችን እንመለከታለን። በተለይ ወራዊ ወጫችን ምን ይመስላል፣ እንዲሁም ደግሞ ገቢያችንን ደግሞ መጨረሻ ላይ እነግራችኋለሁኝ። አንድ እንቁላል ምን ያክል ፍጆታ አለባት? እንግዲህ ይህንን የምንጀምረው የሰራተኛ አለ፣ የመኖ አለ፣ disinfect የምትጠቀሙበት እንዲሁም ደግሞ detergent ኦች አሉ፣ vaccine፣ electricity እንዲሁም ደግሞ የውሃ፣ ከዚህ በተጨማሪ የ house rent ነው። እነዚህ ሁሉ እንደ cost የያዝናቸው ናቸው፣ ወራዊ ማለት ነው። ከዚህ በተጨማሪ በቀን ደግሞ እንመልሳቸዋለን። እነዚህኑ ወጪዎች መልሰን ደግሞ በቀን ምን ያክል የሚለውን እንሄዳለን። ከዚህ በተጨማሪ ወደ እንቁላል ደግሞ በእንቁላል የሚለውን ደግሞ እነግራችኋለሁኝ። እጅግ እጅግ በደንብ ልታስቡበት የሚገባ ነው። ሁላችሁም በተለይ ዶሮ አርቢዎች ከሆናችሁ እንቁላል ጣይ ላይ እንሰራለን ብላችሁ ያሰባችሁ ካላችሁ ይሄ መረጃ ሊያመልጣችሁ አይገባም። ወደ መጀመሪያው እናስገባ። እንግዲህ ሁላችሁም በአማካኝ 1000 ዶሮ አለው ተብሎ ይታሰባል። በተለይ ጀማሪ ከሆናችሁ፣ ስራው ላይ ያልቆያችሁ ከሆነ ከ1000 እና 1500 የዘለለ ብዙ ሲያስገቡ አይታይም። ስለዚህ 1000 ዶሮ በአማካኝ ቁጥሩን ይዤላችኋለሁኝ። የሰራተኛ ይዤላችኋለሁ 4000 ብር በወር፣ እንዲሁም ደግሞ የመኖ አጠቃላይ 36 ኩንታል ዶሮቻችሁ ቢጠቀሙ አሁን ባለው የመኖ ሽያጭ 4600 ብር በኩንታል ወደ 165,600 ብር ወጪ ይኖርባችኋል። 165,600 ብር እጅግ ከፍተኛ የሚባለው ወጪ፣ almost ከ95% በላይ የሚሆነው ወጪ መኖ ነው በወራዊ ውስጥ አጠቃላይ ስትመለከቱት። ከዚህ በተጨማሪ ግን 165,600 ብር በሽያጭ አሁን ገበያ ላይ ያለ ነው። የኛ ግን እጅግ ተመጣጣኝ ዋጋ ከፍተኛ quality ን ይዞ መጥቷል። ብዙ ዶሮ አርቢዎች ግራ ገብቷቸው ከስራው እንውጣ እንዴ ባሉበት ሰዓት እኛ እንደ መፍትሄ መጥተናል። የእኛ መኖ አጠቃላይ ወራዊ ወጫችሁ የሚሆነው 154,800 ብር ብቻ ነው። ወደ 10,800 ብር ልዩነት አለው በወር ማለት ነው። ምናልባት 2000 3000 ዶሮ ሲኖሯችሁ ምን ያክል ልዩነት የሚለው ወደ 40 50 ሺህ ብር ልዩነት ይኖራል በወራዊ ብቻ ማለት ነው። ስለዚህ የእኛም መኖ የተጠቀማችሁ ከሆነ 154,800 ብር ገደማ የመኖ ታወጣላችሁ። ግዢ ላይ አሁን ባለው ደግሞ መገዙ ከሆነ ወደ 165,600 ብር ወጪ ይኖርባችኋል። Disinfectant 180 ብር hydrogen peroxide ብትጠቀሙ፣ detergent ላርጎ በረኪና 500 ብር ይዤላችኋለሁ። Vaccine 1000 ብር። ያው ብዙ ጊዜ 1000 dose ነው የሚያስፈልጋቸው። በእርግጥ አንድ dose 1 ብር ነው። ነገር ግን በየወሩ ክትባት የለም እንደሚታወቀው። ስለዚህ በዚህኛው ወር ካለ በሚቀጥለው ወር ላይኖር ይችላል። ሌላው electricity ነው 300 ብር፣ እንዲሁም ደግሞ የ water bill 2000 ብር ይዤላችኋለሁ። House rent 15,000 ብር በአማካኝ ይዤላችኋለሁ። እንግዲህ እነዚህኞቹ ወጪዎች በወር ልታወጧቸው የምትችሏቸው በአማካኝ የሰራውላቸው ነው። ምናልባት ከዚህ ውጭ የምታወጡ ዶሮ አርቢዎች ለ1000 ዶሮ ከዚህ ውጭ ወጪ የምታወጡ ካላችሁ ይሄ እንደ እናንተን የሚመለከት ይሆናል እንጂ ብዙሃኑን ዶሮ አርቢ የሚመለከተው ይሄንን አይነት ወጪ ነው። ያ ከብዙ ዶሮ አርቢዎች ጠይቄ ያገኘሁት መረጃ ስለሆነ እኔም ጋር ያው ከኔ በተጨማሪ ሌሎቹም ጋር ደግሞ እንዴት እንደሚሰሩ መጠየቅ ስለሚኖርብኝ መረጃ የሰበሰብኩት ይሆናል ማለት ነው። ከዚህ በተጨማሪ ግን ወደ ቀን ስንመልሰው የሰራተኛ ወደ 133 ብር ከ30 ሳንቲም ወጪ ይኖርባችኋል። የመኖ 5520 ብር ወጪ ይኖርባችኋል። እጅግ ከፍተኛ ነው የመኖ ወጪ። እንዲሁም ደግሞ disinfectant 6 ብር፣ detergent 16 ብር፣ vaccine 33 ብር ከ30 ሳንቲም፣ electricity 10 ብር፣ እንዲሁም ደግሞ የውሃ 66 ብር ከ60 ሳንቲም፣ እንዲሁም ደግሞ የቤት ኪራይ 500 ብር። ከዚህ በተጨማሪ ዛሬ ደግሞ በጣም ለየት አድርጌ ያቀረብኩላችሁና ብዙ ዶሮ አርቢዎች፣ ብዙ መረጃ ሰጪዎች የማይናገሩት ነገር ምንድን ነው? በዶሮ የዶሮ አገልግሎት የሚባል አለ። ለምሳሌ አንድ ዶሮ 550 ብር ልትፈጅ ትችላለች፣ 560 ብር፣ 570 ብር ልትፈጅ ትችላለች። አጠቃላይ ቄብ ዶሮ ገዝታችሁም ሊሆን ይችላል፣ ጫጩት ማስገብታችሁ ሊሆን ይችላል፣ የ4 ወርም ገዝታ የ5 ወርም ብገዙ አጠቃላይ ወጫችሁ ይህንን ይመስላል። ነገር ግን ያቺ ዶሮ የወጣባትን ወጪ እንዴት ነው በእንቁላል የምታካክሰው የሚለውን ዛሬ የዶሮ አገልግሎት ብዬ ይዤላችሁ መጥቻለሁ። ብር ከምናምን ትፈጃለች። ብር ከ30 ሳንቲም አካባቢ እንደዚህ በቀን ፍጆታ አለባት። እነግራችኋለሁ እሱን እንዴት እንደመጣ ሙሉ መረጃው ወደ እናንተ ማስተላለፍ ነው የሚሆነው። እስካሁን ግን ብዙዎቻችሁ subscribe ስላላረጋችሁ subscribe ብታደረጉ እጅግ መልካም ነው ለቻናላችን እድገት እንዲሁም ለዶሮ እርባታ ብዙሃኑ መረጃው እንዲደርሰው ማለት ነው። እንግዲህ አሁን ስለ ጠቀስኩላችሁ የዶሮ አገልግሎት ልንገራችሁ። አንድ ዶሮ በአመት በአማካኝ እስከ 320 እንቁላል ትጥላለች ተብሎ ይታሰባል። በተለይ ቦቫንስ ሎማንስ የሚኖራችሁ ከሆነ። በእርግጥ አንድ ዶሮ 320 እንቁላል perfect ትጥላለች ማለት አይቻልም። በተለይ በሀገራችን ላይ፣ በውጮች ሊሆን ይችላል። ምናልባት እንደውም ጥናቶች እንደሚያሳየው የ brown ዝርያዎች እስከ 350 እንቁላል የመጣል አቅም አላቸው። በተለይ በ battery cage system እንዲሁም ደግሞ በእጅግ high quality በሆነ feed ዶሮች ከፍተኛ የሚባል quality ያለው እንቁላል እንዲሁም ደግሞ ብዛት ያለው እንቁላል እንደሚጥሉ ሁላችንም እናውቃለን። ነገር ግን በሀገራችን ሲሆን ይሄ የመቀነስ አይነት ባህሪ ያለው። እንደው በአማካኝ የራሳችሁ መኖ አምርታችሁ እንኳን 310 እንቁላል ትጥላለች ተብሎ ሂሳብ ብንይዘው አጠቃላይ አንድ ዶሮ በአማካኝ 16 ወራትን ብትጥል እስከ 412 እንቁላል ታገኛላችሁ ከአንድ ዶሮ ማለት ነው። ከአንዲት ጤነኛ የሆነች ዶሮ። እንግዲህ ብዙ እዚህ ላይ ተጽዕኖ የሚያደርጉ ነገሮች ይኖራሉ። እሱን እንዳለ ሆኖ ነው። አንድ ጎበዝ የሚባል ዶሮ አርቢ ግን ከአንድ ዶሮ 412 እንቁላል ማግኘት ይኖርበታል። እንደ ግዴታም ጭምር የሚቀመጥ ነው። ስራ ብላችሁ እስከገባችሁ ድረስ ለዶሮቹ የሚሟላውን አሟልታችሁ ከዶሮዋ ግን የምታገኙት ይሄንን ያክል እንቁላል ይሆናል ማለት ነው። ከዚህ በተጨማሪ አንዲት ዶሮ ደግሞ ቅድም እንደገለጽኩላችሁ 550 እንቁላል፣ 550 ብር አንድ ዶሮ ልትፈጅ ትችላለች። ወይም ደግሞ ጠቅላላ ፍጆታዋ በዶሮ ሂሳብ ስናወጣ ማለት ነው። ይህን 550 ብር በ412 ብር፣ በ412 እንቁላል ብታባዙት በቀን በአንድ እንቁላል 1.33 ወይም ደግሞ ብር ከ33 ሳንቲም፣ 1 ብር ከ33 ሳንቲም በእንቁላል ታሳቢ ይሆናል። አንድ ዶሮ በቀን 1 ብር ከ33 ሳንቲም ታሳቢ ሆኖ በ16 ወር ውስጥ ያወጣችው ወጪ ትመልሳለች እንደማለት ነው። አንዳንድ ብር ለምሳሌ ብር ከ40 ብር ከ40 ሳንቲም አንድ ዶሮ ላይ በቀን ብታስቡ እንቁላል በጣለች ቁጥር ያንን በ16 ወር ውስጥ የወጣባትን ወጪ ትመልሳለች። ይሄ ማለት ከእንቁላሉ ከምታገኙት ትርፍ ውጪ ማለት ነው። ከዚህ በተጨማሪ የዶሮ አገልግሎት እንዳልኳችሁ በብር ከ33 ሳንቲም እናስባለን። የዶሮ አገልግሎት በዶሮ 133፣ ይቅርታ፣ 1 ብር ከ30 ሳንቲም ከ33 ሳንቲም ከሆነ 1000 ዶሮች ደግሞ 1334 ብር ከ90 ሳንቲም ገደማ ይፈጅባቸዋል በቀን ታሳቢ የሚሆነው ማለት ነው የዶሮች አገልግሎት። እንግዲህ አሁን ደግሞ ወደ እንቁላሉ ሂሳብ ልንመጣ ነው። በእንቁላል ምን ያክል ይፈጃል የሚለውን ደግሞ ለማወቅ እየሄድን ነው። የሰራተኛ ወደ እንቁላል ስንመልሰው፣ ወደ እንቁላል ሂሳብ ሲመለስ ደግሞ የሰራተኛ 0.14 ሳንቲም፣ የመኖ 5 ብር ከ81 ሳንቲም፣ ከዚህ በተጨማሪ ደግሞ የ disinfect የምታደርጉበት ደግሞ ኬሚካሎች 0.0063 ሳንቲም፣ detergent ደግሞ 0.01 ሳንቲም፣ vaccine 0.035 ሳንቲም፣ የማብራት 0.01 ሳንቲም፣ የውሃ 0.07 ሳንቲም፣ የቤት ኪራይ 0.52 ሳንቲም ወይም ደግሞ 52 ሳንቲም። ከዚህ በተጨማሪ ደግሞ የዶሮች አገልግሎት 1 ብር ከ4 ሳንቲም ማለት ነው። 1 ብር ከ4 ሳንቲም የዶሮዎች አገልግሎት አለባችሁ ማለት ነው። 6 ብር ከ60 ሳንቲም ወጪ ይኖርባችኋል። በአጠቃላይ አንድ እንቁላል የሚፈጅባችሁ 6 ብር ከ60 ሳንቲም ወጪ ሲኖርባችሁ 3 ብር ከ40 ሳንቲም ደግሞ ገቢ ታገኛላችሁ። በእርግጥ የእኛም መኖ ለተጠቀመ በወር እናንተ በሽያጭ 28,500 እንቁላል ብታገኙና 2 ብር ብታተርፉበት 57,000 ብር ካገኛችሁ በራሳችን መኖ ለምሳሌ ከኛ መኖን ብትረከቡ ደግሞ 67,800 ብር ገደማ ነው ትርፋችሁ የሚሆነው። ሰፊ ልዩነት አለው። የ300 ብር በኩንታል ልዩነት ማለት ነው። ስለዚህ quality ጭማሪ አለው። ከዚህ በተጨማሪ ደግሞ ከ quality ው እንዳለ ሆኖ ለዶሮቻችሁ ከዶሮቻችሁ የምታገኙት ጤንነት፣ እድገትና ምርት እንዳለ ሆኖ ነገር ግን በገንዘብ ነው አሁን እያየን ያለ ነው። የምታተርፉበት ገንዘብ እስከ 11,000 12,000 ብር በወር ልዩነት አለው ማለት ነው። ስለዚህ ይህንን ማስቀረታችሁ ራሱ በእርባታው ላይ እንድትቀጥሉ ነው የሚያስችላችሁ ማለት ነው። ግራ የገባቸው ብዙ ዶሮ አርቢዎች አሉ። ከስራው እንውጣ ወይ እንዴት ነው መስራት የምንችለው ለሚለው ሰፊ የሚባል እኛ በሁሉም አማራጭ ነው የመጣ ነው። አንድ ዶሮ አርቢ የራሱን መኖ እንዲያመርት፣ ሁለተኛ ነገር ደግሞ ካልቻለ ደግሞ ሁኔታዎች የማይፈቅዱለት ከሆነ ደግሞ የእኛ መኖ ቢመረት ደግሞ መለስተኛ ወጪ አውጥቶ ጥሩ quality የያዘው መኖ እያመረትን እየሰጠን ያለ ነው። Quality ዎችን አይተን ዶሮቻችንን መግበን በእኛ ዶሮች ብቻ አይደለም በዙሪያችን ባሉ ባስረከብናቸው ሙሉ በሙሉ አስረክበን ውጤታማ የሚባል 101% ማለት ይቻላል። ስለዚህ ከዚህ አንጻር የእኛ መኖ ብትጠቀሙ በ order ነው አሁን እየሰራን ያለ ነው። Order የምታደርጉ ከሆነ በነፃ delivery እርባታችሁ ድረስ ከች ይልላችኋል። ከ20 ኩንታል በላይ ለሚያዝ ዶሮ አርቢ discount አለው። ከ4300 ሌላ ተጨማሪ discount ይኖረዋል ማለት ነው። በመጠኑ በበዛ ቁጥር discount፣ delivery ም ደግሞ እንደዛው አለው። ስለዚህ በራሳችን መኖ 67,800 ብር እንደምታገኙት ሁሉ ከዚህ በተጨማሪ ደግሞ ወጪያችሁ ደግሞ አሁን በሽያጭ ላይ ያለው መኖ መገዙ ከሆነ ደግሞ ወደ 57,000 ብር ይወርዳል ማለት ነው። እንግዲህ ይህንን ገንዘብ ያስቀመጥኩላችሁ ለተከታታይ አንድ ጎበዝ የሚባል ዶሮ አርቢ ይህንን ማግኘት የሚችለው ለተከታታይ 5 ወራት ይሆናል። Peak season ላይ ወይም ደግሞ peak production ላይ ማለት ነው። ስለዚህ ምናልባት እንደ ዶሮቻችሁ አያያዝ፣ እንደ ዶሮቻችሁ ጤንነት፣ እንደናንተ ጉብዝና ይሄ ለ5 ወራት የሚቀጥል ገቢ ነው የሚሆነው። ያው የመጨመር መቀነሱ እንደ ገበያ ሁኔታ ከፍና ዝቅ ሊል ይችላል። ነገር ግን በአማካኝ ይህንን ይዤላችኋለሁ። ነገር ግን ደግሞ ይሄ 57 ሺህ ብር በነገራችን ላይ የሰራሁላችሁ የዶሮች አገልግሎት ተጨምሮበት ነው። ይሄ ማለት የዶሮች አገልግሎት ጨምሬ ያለው ማለት ዶሮቻችሁ አርጅተናል ብለው ስትሸጧቸው የተሸጡበት 500 ሺህ የሚሆን 300 ሺህ የሚሆን 200 ሺህ የሚሆን ለእናንተ እንደ ገቢ የሚቆጠር ነው፣ እንደ ትርፍ የሚታሰብ ነው ማለት ነው። ዶሮቹ already በምርት ዘመናቸው አካክሰውት ጨርሰዋል የእነሱን ገንዘብ ማለት ነው። እናንተ በእንቁላል አንዳንድ ብር ስትለቅሙ ወይም ደግሞ 1 ብር ከ40 ሳንቲም አካባቢ ስትለቅሙ ቆይታችኋል። ዶሮቹን ያወጣውባቸው ሂሳብ እያላችሁ እየቀነሳችሁ ስለነበረ ዶሮቹ ሲሸጡ ነፃ ናቸው ማለት ነው፣ ትርፍ ናቸው ማለት ነው። ስለዚህ ይሄንንም አካትቼላችኋለሁ። ዶሮቻችሁ ጨርሰው እንቁላል ጨርሰው ስትሸጧቸው ሙሉ በሙሉ ትርፉ የእናንተ ነው የሚሆነው። በማንኛውም ሁኔታ መኖ ለማዘዝ የምትፈልጉ ካላችሁ በ0954621324 እኛ በአካል በመገኘትም በስልክም በመደወል ሙሉ መረጃ ማግኘት የምትችሉበት ሁኔታ አለ። የቄብ የእንቁላል ጣይ መኖዎችን እኛ ጋር በስፋት የሚገኙ የመኖ አይነቶች ናቸው። Order በማድረግ ብቻ ባላችሁበት ቦታ ላይ እናቀርባለን። የእኛም መኖዎች ማከፋፈል ለምትፈልጉ፣ ወኪል መሆን ለምትፈልጉም በራችን ክፍት ነው። ክፍለ ሀገራት ላይ በየትኛውም አካባቢ ላይ ማከፋፈል የምትችሉበት ሁኔታ አለ። እኛም ብላችሁ ስለምታዳምጡ መረጃውን ስለሰማችሁ ብቻ እጅግ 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 እናመሰግናለን። ክበሩልኝ። ዶሮችን ለማዘዝ፣ ስልጠና ለመውሰድ፣ በመኖ ዝግጅት ላይ በየትኛውም ዘርፍ ላይ መሳተፍ የምትፈልጉና የተግባር ልምምድ ማድረግ የምትፈልጉ ካላችሁ በቅርብ ቀን ግን መኖ ብለን ለብቻ እንጀምራለን። የመኖ demand በጣም ከፍተኛ ስለሆነ የመኖ ፍላጎቶች በጣም እየጨመሩ ነው። የመኖ ሰልጣኞች በጣም እየጨመሩ ነው። ስለዚህ እኛ ጋር መታችሁ ሙሉ በሙሉ ስልጠናውን መውሰድ እንደምትችሉና በቅርብ ቀን ደግሞ አዲስ ማስታወቂያ የምንለቅ የሚሆነው መኖ ለብቻ በተለይ ሰፋ ባለመልኩ ደግሞ practical ኡን ጨምረን ብዙ መኖ የምናመርትባቸውን የተለያዩ የመኖ አይነቶችን variety ዎችን የምናቀርብበትም ደግሞ ስልጠና በቅርቡ ዝግጅታችን እየጨረስን ያለ ነው። እኛ ጋር መታችሁ አንዳችም ዶሮ እርባታ ብላችሁ የምታጡት ነገር እንደሌለ ያው ስራችን ይገልጻል። Customer ኦቻችን ይገልጻሉ። ሰዎች ስለኛ እያወሩ ነው የሚገኙት። እኛ ከምናወራው በላይ ዶሮ አርቢዎች ስለኛ እያወሩ ነው። ስለኛ ጉብዝና፣ ስለኛ ስራው ላይ መቆየት፣ ስለኛ ልምድ መያዝ እያወሩ ነው። እጅግ እጅጉን አመሰግናለሁ። ስለምታዳምጡኝ ክበሩልኝ። በቀጣይ እስክንገናኝ ሰላም።